ትሰማኛለህ? እኔ አሁን በቃኝ። በማንም በተናደድክ ቁጥር ያንተ ንዴት ማብረጃ አይደለሁም።
ግን እንድትለይኝ አልፈልግም።
እኔም እኮ ከአንተ መለየት ተራራ ነው የሚሆንብኝ።
እውነትሽን ነው። ማይለኛ።
ፍቅር ፍቅር አሉት ስሙን አሳንሰው የሴቶችን ሕይወት የሚያተራምሰው እንዴት ፍቅር አሉት ስሙን አሳንሰው ወይ ስቃይ! ፍቅር ስቃይ ነው ማለት ነው። ጽናት ግን ትዕግስቱ ያልቅም፣ ትዕግስቱ ያልቅም። የጽናት ግን ስታሳዝን በእውነት ለምንድን ነው ግን በቃ ማለት ፊቷ እኮ ነገሩ በቀደም ብላለች ፊቴን የምትመተኝ እኮ ዳበረ ነው ምንድን ነው ፊቴ ራሱ ዳበረ ነው ያለችው። ጽናት ትዕግስቱን የስተሽ ትዕግስቱ፣ ኧረ ትዕግስትሽ አያልቅም አንቺ በእውነት ኪራ ግን ሆኖ ነው እውነት እዚህ እንደምታስፈልገው ነው እንደሚወዳት ይላል ማለት ይናገራል ማለት በቃ ከሁሉም እሷ እንደምትመቸው ወይም ደግሞ እንደሚወዳት ይላል። ግን አለ አይደል ትንሽ ትንሽ እንኳ እንትን አይላትም እንዴ? ለምንድን እንደዚህ የሚያሰቃያት ማለት ነው? በእውነት ታሳዝናለች። እዚሁ ፍቅራቸውን ይገላለጻሉ፣ እዚሁ ይጠፋጠፋሉ። ኧረ እንዴት ያለ ነገር ነው! ግን ይህ ጽናት ደግሞ ባሳለ ማለት ነው። እንግዲህ ጽናት የሶሲን እርግዝና አልተቀበለችውም። ከኪራ አይደለም ኪራ ከአንተ አይደለም እያለች ነው እንግዲህ ቤቲም ሶሲም ማነት ጽናትም ማለት ነው። ናሆሜና ደግሞ ማሩ ያው ማሩ በጣም እያሰበች ብዙ ጊዜ ያስብበታለች እንትና ናሆሜ በእኔ ፍቅር ይጎዳል ብላ፣ ምክንያቱም እሷ ያው ማፍቀር እንደማትችል ተናግራለች ማለት ነው። ግን እንዴት አባቴ የሆነ ልንገረው እያለች ብዙ ጊዜ ከጽናት ጋር እየተጫወቱ ነበር። ግን ጽናት ደግሞ ያለቻት ከአሁኑ ንገሪው፣ ምክንያቱም እሱ አንቺን እያደር በወደደ ሰዓት ፍቅሩ እየጨመረ በሄደ ሰዓት ይጎዳብሻል እና ከአሁኑ መላ አስይዡ ታሁን እንድቆም አድርጊው እያለቻት ነበር በቀደም። እንግዲህ ናሆሜ ጋር እንግዲህ እና ምሩ ዛሬ ነግረዋለች እንለያይ ስትለው በጣም እንትን ያለው ልቡ የተሰበረው ማለት ነው። በጣም ያሳዝናል። ግን አንዳንድ ጊዜ ማለት ፍቅር ማፍቀር የማይችሉም እንደዚህ በጣም ከባድ ነው። ግን ፍቅር እንደማፍቀር እየተቻለ ደግሞ ሁሉም ስቃይ ነው። ብቻ ከባድ ነው። እንግዲህ ቤቲ ከማነው ኪራ ካንተ አይደለም ያረገዘችው እያለች ነው። ሶሲም ደግሞ የማናት ጽናት ደግሞ የሶሲ ማርገዝም አልተቀበለችውም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ እንግዲህ ይሄ ጽናት ድራማ ስቃው የበዛበት ማለት ነው። ስቃው የፍቅር ምንድን ነው የሚባለው? የስቃይ ፍቅር ማለት ነው። የስቃይ ፍቅር እውነት ከባድ ነው። እንግዲህ ጽናት የሶሲን እርግዝና እየተጠራጠረች ነው፣ አልተቀበለችም ማለት ነው። ምክንያቱም ያው አንድም ከሌላ ነው ያረገዘችው እያለች ነው፣ አንድም ደግሞ ውሸት ነው እያለች ነው ማለት ነው። እንግዲህ ጽናት በቀደም አልጋ ልታነጥፍ ሄዳ ከክላሷ ስትገባ ሶሲ class ሶሲ ስልክ እያወራች ነበር እና አላማዬን አሳካሁ እያለች ነበር እና እሷ ደግሞ ጽናት ደግሞ ቤት ሳትቆር ማነው በራፉ ሳትቆረቆር ገብታ ሰምታታለች እና ለምን በራ ቆረቆር ሚስጥሬን ሰማሽ ቢላ ደግሞ ከዚህ ውጭ ብላ አስወጥታን ነበር ማለት ነው። ያንን እንግዲህ መልሳ እያዳመጠ ማለት እያስታወሰች ነበር ወደኋላ ያለቻትን ወይም ስመቻት ያስታውሰኝ ነበር ጽናት ማለት ነው። እንግዲህ ከሌላ ማለት ብዙ ወንድ ጋር ስለምትጠጣ ውጭ ላይ ከሌላ ወንድ ነው ያረገዘችው ከአንተ አይደለም እያለ ኬራን በምትለው ሰዓት ነገር ግን ኬራ ሌላ ነገር ነው ያስበው። ምክንያቱም አንቺና ቤቲ አንድ ነው ንግግራችሁ። ሶሲም ማነው እዚህ ቤት የሚረዳት ስለጠላችኋ ብቻ እንደዚህ ማድረግ ማለት አትችሉም እያለ እየተከራከረ ነበር ማለት ነው። ጽናት ደግሞ አንተ የዋህ ነህ፣ ያንተ ንጹህነት አውቃለሁኝ እያለች ነው። እንዴት ስላት ማለት እኔ ነኝ ማታ ማታ ሰክራ ስመጣ ከብዙ ወንዶች ጋር እንትን እያለች የማገኛት እና ያንተ አይደለም አስብ እያለችው ነበር። እንደውም በቃ ህይወትን ውስጥ ያስተካክል እያለችው ያው ለሱ ያላትን ሀሳብ ለሱ የምታዝንለት እየገለጸችለት ስትሆን በቃ እንደውም አንቺ ምን የማደለሽም ፍቅረኛ ነሽ ምን ስለሚያገባሽ ምናምን ነገር እያለ በጣም እንትን እያስቀየማት ነበር። እንዲሁም ደግሞ ስለ ራስ ማውራት ፈልገሽ ነው ስላለሁ ታሪክሽ ያው ምንድን ነው ያንስ የምትነዘንዡ ምናምን ነገር ስለ እኔና ስለ አንቺ መካከል ምን አለ እያለ ነው። እዚህ ጋር ምንድን ነው የተማርኩት ነገር ወንዶች በቃ የሆነ ልጅ ካልተፈጠረ የሆነ ታሪክ ቢኖር ፍቅር ቢኖር ይረሱታል ማለት ነው። የሆነ ትምህርት አገኘሁ እዚህ ጋር ሰምታችኋል። እውነት አሁን ሶሲ ከኋላ መታ ትናንትና አረግዝኩ ስላለችው ለእሷ ሊተግን ማለት ነው። ግን የመጀመሪያ እንትና ደግሞ እኮ እኔ እኮ ኬራ የሚገርመኝ ነገር ሁሉንም ዝብርቅርቅ ያደርገዋል። በኋላ ማለት የመጀመሪያ ወይም ደግሞ የምታውቂኝ ሆዴን የምታውቂው ውስጤን የምታውቂው የምትረጅኝ ይላታል። እንደገና ደግሞ ዝማል ደግሞ ወይ ታውቅሻለሁ አታውቂኝ ምን ያገናኘናል ይላታል። ግራ የገባው ነገር እኮ ነው። እኔ እውነት ትርምስምስ ነው ያለብኝ ማለት ነው። የሆነ እንትን የሆነ አለ አይደል ቁም ነገር የያዘው ነገር ቀጥታ አልሆነልኝ እና በቃ ጽናትን ምትት ነው የሚያደርጋት። ምን እንዳልገባኝ ኪራ ማለት ምትት ነው የሚያደርጋት። ምክንያቱም ይሆናል አይደል እንደሚፈልጋት እንደምታዝናት እንደምትወደው ወይም እንደሚወደዱ ይገልጻል። እሱ እሷ ለእሱ እንደሚያስፈልጋት ወይም ደግሞ እንደምታስፈልገው ይገልጻል። በኋላ እንደገና ደግሞ ሌላ ነገር ግን እሷ እያዘነችለት እና ያው ፍቅሯን እየገለጸ ነው። ግን እሱ ደግሞ አልተቀበላትም ያና ቤቴም የሌላ ነው ያንተ አይደለም ብላ ተከራከረችኝ። አንቺና ቤቴ አንድ ናችሁ ንግግራችሁ እያለ እንግዲህ እሷን እንደውም እየመታት ነበር ማለት ነው። በዚህ የተነሳ ለእሱ ላሰበችለት እሱ መታት ማለት ነው። ከባድ ነው እንግዲህ ሶሲ ደግሞ ጽናትን ያንን ነገር እያስታወስ ጽናት ደግሞ ትንሽ በሀሳብ ሄዳ ነበር እና በቃ ለየላችሁ እያለች ነበር። ቤቴም አንቺም እኮ ጨርቃችሁን ጥላችሁ ልትሄዱ ነው በቃ እኔ ከኪራ ሳረግዝ እያለች ነበር። ብቻ ሶሲ አሁን ላይ ያው በተግባር ስላሳየችው አሳምነዋለች እንትና ማለት ነው። ይሄን ማነው ኬራን። እሱ ደግሞ የሚከራከረው እኔ እንትን ያደረኩትን ነገር አዋጅ ማለት አለብኝ ወይም ደግሞ ለሰው ማሳየት አለብኝ፣ እንዴት ነው እንደዚህ የምትይው ብሎ ነው የሚከራከረው እንትና ኪራ ማለት ነው ጽናትን። ያው ቤትም እንግዲህ አሁን ላይ በጣም ልቧ ተሰብሯል። መታ እንግዲህ ደረጃ ላይ ቁጭ ብላ ቁልጥፍጥፍ ብላ ስታሳዝን ስታገኛት እናት መሆንሽ ነው በእኔ ምግብ ስጥሽ ልስራልሽ ሳሎን ሂጂ ምናምን እያለቻት ነበር። ምን እሰራለሁኝ እኔ የዝም የመጣሁት ኪራን ታየሁ ብዬ ነው። ነገር ግን ደግሞ እሱ በቃ ታላየኝ እኔም መፍትሄ አለው ምናምን ነገር ብላ በጣም ስብራለች ልቧ እያባበለቻት ነበር። እንዲሁም ደግሞ ምን ማለት እኔ እንዴት ፈለግሽ እያለቻት ነበር። ማለት ጭቅጭቄ እነዚህ እስር ቤ ናፈቀሽ እያለቻት ነበር። እንደዚህ ሆነሽ ከምታይ ግን ያ ይሻለኝ ነበር እያለቻት ነበር። ወይኔ ግን የጽናት የዋህነት በጣም እውነት ምርጥ ልጅ እኮ ናት ጽናት ማለት ነው። የዋህነትን ግን ፈጣሪ ነው ከውስጥ የሚሰጠው። እንደዛ እያለቻት ነበር እንግዲህ ናሆሜና ምሩ ደግሞ ተገናኝተው እንግዲህ ናሆሜ እየጠየቃት ነበር። ምን ያስደስትሻል በህይወትሽ እያላን ነበርና የሰዎች መደሰት ሰዎች ሲደሰቱ ማየት እኔ ያስደስተኛል እያለችው ነበር። ከዛ አንቺ ምን ትፈልጊያለሽ እንደው የምትፈልጊው ነገር ሲላት ደግሞ ጤና አለችው። ሌላ ሲላት የእናቴ ደስታ ስትለው ሌላ ሶስተኛ chance ሲላት እሱ እንግዲህ ያሰበው ማለት ያው እሱ እንደሚያስፈልጋት ነው ወይም ደግሞ ከአንተ ጋር መኖር እንደዚህ ነበር ያሰበው። ማለት ያው እንድታምንለት እንደዛ ነበር የፈለገው። እሱ ግን እሷ ግን ያን ነገር ማለት ደግሞ እሷ አስበበት አትለውም። ምክንያቱም አታፈቅረውም፣ ማፍቀር ስለማትችል ያን ነገር አላደረገች አላለችውም። ከዚያ በኋላ እሱ ተቀየመ ማለት ነው። ሴቶች መሆን ሴቶች ግን እያወቃችሁ እንደዚህ የምጠይቁን ነገር አለ እና በቃ እኔ ሰዎች በእኔ ሲያዝኑ አልፈልግም። ምክንያቱም እኔ ወድ ወይም ደግሞ በእኔ እንዲያዝኑ አልፈልግም፣ በእኔ አዝነው ማየት አልፈልግም አለች። ከዚያ በኋላ እንለያይ ስትለው እርግጠኛ ነሽ ሲላት ያው ይሻለኛል እኔ አንተ በእኔ ተጎድተህ ታማይ ይሻኛል፣ አንተ በእኔ ተጎድተህ ሳይ ደግሞ ሞቴን ያጣድፈዋል እያለች ስትለው በቃ እንለያይ ብሏት እሱም ተቆጥቶ ወይም ተቀይሟት ሄደ ማለት ነው። ከዛ በኋላ ለቀሰች ቤት ሄዳ። ከዛ ጽናት ነበር የምታማክራት። ለጽናት ስትነግራት እንግዲህ ያው በቃ እሱም አምኖ የተቀበለው ህመምተኛ እንደሆንሽ እና ችግርሽ ስለሚያግዝ ስለሚሆን ታወቃችሁ ብትሆኑ አንድ ላይ ምናምን እያለቻት ነበር። ግን አንዳንድ ጊዜ ፍቅር ስቃይ ነው፣ ሆነ ስቃይ ነው ይሆናል አይደል? ሀሳባችን ለሰው ስናገር ራሱ ትንፍስ አላጭ ጭንቀላትና ትንፍስ በቃ አለ አይደል? ለሰው ሀሳባችን ለሰው ለአንድ ሰው ስናዋየው የሆነ ነገር ቅልል ይላል እና ለጽናት ያን ነገር ስታዋያት እንደዛም ጽናት ደግሞ እንደዛ ስትላት ስታሳምናት በጣም እንትን ወደ ራሷ ተመለሰች ማለት ነው። እንግዲህ ኪራ አሁን ላይ በቃ ማበድ ነው። አበደ እኮ ልታሳብድ ነው ብሎ ጮህ ሲል ደግሞ እንትና መጣች። ሶሲ ስመጣ ወደዛ ገፍትራ ስታ ልጇ ማለት ነው። እንደ አሁን አርግዛ ሆዷን ትደብሳለች እንዴ እንዴ! ከዛ ልጇን እስከ ልጅ ጠልከኝ። ከዛ ደግሞ ተከትለው ደግሞ የሆነ ውጭ ላይ ሄዱ ደግሞ ውጭ ላይ ሄደች ደግሞ ማለት ነው። እዛ ሄዳ ደግሞ አሁንም ቤቱ ብቻውን ብቻ ነው እኮ ሊውጥ የደረሰ ምናምን ጽናቴ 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 ብሏል። ጽናት ጽናቴን ያልከው እያለችው ነበር። እሱ እኮ ከውስጥ ይወዳታል እያስነቃ ይነቃበታል ሲናገር ምናምን ነገር ነው። ተናገሪ የት ሄዳ ነው እንግዲህ ሲመታት ያው አሰናብቴ ምናምን ብለው ነበር። ግን እሱ አትጨክንም፣ ጽናት አትጨክንም። ከዛ የት ሄደች እንደገና ያው አረጋጋችው። ነገር ግን እዛው ቤት እኮ ብትሆኚ ምክር ትለግስሽ ነበር አላት። እኔ ሶፊ እኔ ሶሲ ነው ሶሲ እያለች ስትል ከሁላችንም እሷን አመርጠ ሰው ብሎ አሳረፋት ማለት ነው። ከዚያ በኋላ እዛም ጥሎ መጣ። እዛ ደግሞ ፎክራለች። ምን ታደርገ ይሆን ደግሞ እንግዲህ ሌላ ምን አለ ልጅ ተማርግዝ ሌላ ምን ታደርጋለች? አረገዘ ፎከረች፣ ልጅ አረገዘ። ከዚህ በኋላ በምን ምን ታደርጋለች? በጣም ከባድ ነው። ሶሲ ከመጣች ግን የሆነ ትርምሳቸውን አወጣቻቸው። በእውነት በፊት ይሻል ነበር በአንድ ፊቱ። በመጨረሻም እንግዲህ ኪራ ያው ወጥቶ ከቤት ሲቀር ጽናት በጣም ተጨነቀች ማለት ነው። እሱ ደግሞ ጽናት ታኝ ሄዳለች ብሎ ውጭ አምሽቶ ሰክሮ ነበር። ከዛ ሶሲን እንግዲህ ብትር ተኝታለች። ከላይ 6 ሰዓት ከሆነ ኪራ አልመጣም እንድትተኛች ምናምን ስትላት አያገባኝም ህፃን ላይ የለም ትልቅ ሰው ምናምን ስትላት እሷ እንግዲህ አልተኛችም ጽናት ማለት ነው። ስልክ ስደውልለት እኔ ውጭ ላይ ነኝ ምናምን ነገር ምን ላድርግ እሱ አንቺ ትተሽኝ ሄደሽ ምናምን እያለ ሲላት እኔ አልሄድኩም ና ቶሎ እሺ እናውራ ስትለው ወደ ቤት ገባ ሰክሮ ማለት ነው። ከዚያ እንግዲህ ያው እንደምታስፈልገው ወይም ደግሞ እንደምትቆረቆርለት እየነገረን ነበር። ኪራ በራስ ጊዜ እኮ የሚወዱ ሰዎች አጣህ ስትለው ሌሎቹ ቢያጡኝ ምን አገባኝ ባጣቸው ምን ቸገረኝ አንቺ ታላጣሁሽ ነገር እያላን ነበርና እንዴት ስትለው የምታስቢልኝ የመጀመሪያዬ የምትጨነቅልኝ በቃ እኔን የምታቂኝ አለ አይደል የምትመችኝ የምታስቢልኝ የምትጨነቅልኝ እያላን ነበር። እንደዚህ አትበል ስትለው እንደውም እጁን ከንፈሯ ላይ አድርጎ እስትንፋሷ እንትን ሲል ሩሽ እኮ ልወጣ ነው ሩሽ እኮ ልወጣ ነው እያላን ነበር ማለት ነው። እንግዲህ እዛው ሲያወሩ እንቅልፍ ወስዷቸው እዛ አድረው ሶሲ ደግሞ ይህ ልጅ እኮ ሌላ አስረግዞ ይመጣ ይሆን የተእዝ ውጭ አድሮ ነው ማለት ነው እያለች ብድግ ብላ ሳሎን ስትመጣ እነሱ እንቅልፋቸውን ይጨርሳሉ ማለት ነው። ከዚያ በኋላ ምን ትላቸዋለች? መልሱልኝ፣ ምን አድርጋችሁ ነው እንዴ? ይገርማል እኮ እንግዲህ አንቺ እንደምታስቢው አይደለም እያለ እያሳመናን ነበር ሶሲ ማለት ነው። ጽናት ደግሞ በእንቅልፉ ልቧ እያወራቻት ነበር። ብቻ እንግዲህ እዚህ ጋር የተጎዳችው በጣም ቤቴ ናት። በጣም ቤቴ ደግሞ ከኪራም አልመጣ ቢመጣም አያየኝም ብላ እንግዲህ ሄደች አስቀድማ ማለት ነው። በጣም ልቧ ተሰብሯ በጣም ተሰባብራለች። በእውነት ከባድ ነው። እና ሆሜና እንግዲህ እንትናም ምሩም ተለያይተዋል። ብቻ ሶሲ አሁን ላይ በጣም ማለት ድራማውን ትርምስምስ አደረገችው። ውድ ቤተሰቦቼ።
ከስቃይ ፍቅር አላህ ይጠብቀን ነው፣ ሌላ አይባልም። ከባድ ነው ግን መጨረሻ የጽናት ነው የሚሆነው። ጽናትንማ እንደዚህ ጠፍጥፏ ጠፍጥፏ እንደዚህ አሳቅሷት ባያገባት እንዴ በጣም ያሳዝናል። Subscribe እያደረጋችሁ ቤተሰብ ሆኑ።